መጣ መጀመሪያ የሚል ነገር እና ወደ ላይ ነው የሚሄደው። የቅዱስ ሚካኤል የንግስናው ስዕለ አድኅኖ ነው። ልክ ከዛ ከንግስናው ከተቀመጠበት ላይ ብድግ ብሎ የኔስ በደል የኔስ ኃጢአት ምንድን ነው የሚሆነው? ገሃነም አይተው የሚመጡ ሰዎች አሉ። ገነትን ያዩ ሰዎች አሉ። መጀመሪያው ቀን shock ሁላ አደርግ ነበር። ረጅም ሰዓት ሰውነት ያልተረጋጋ ምናምን ምናምን ነበር። ጸበሉ ሲወጣ እውነት ለመናገር የሚመጣው ማጠንት ሽታ ስውር ነው የሚያደርገው። እና ራሴ እንዳዘጋጅ ነግሮኛል ያ ቀድሞ ያየው ልጅ ነገር እና እንዲህ እንዲህ እንዲሆን ጥግ ፈለግኩና ቁጭ ስል እንደሆነ ነገር አድርጎ ሊወስደኝ።
ሊሰውር።
አዎ። ከዛ እንትኑ ልክ ይሄ ፍላጻ የሚባል ነገር አለ አይደል? ከርቀት አስፓልት ስታይ እንደሚውለበለብ አይነት ነገር የዛ አይነት ነገር አለው። ሳናውቅ እንደ ቅዱሳንም እየሄዱ የሚጠመቁበት ብለው የነገሩኝም አለ። እና እዚህ ቦታ ላይ እጅግ በጣም ብዙ የዓለም ሕዝብ መጥቶ ምሕረትን ድህነትን ያገኛል።
ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ
ታላቅ የምስራች!
እነሆ ለ5 ወራት ተቋርጦ የነበረው የምርት ደለጎ ቅድስት ኪዳነ ምሕረትና
የተአምረኛው አሸዋ ማዶ በርሜል ቅዱስ ጊዮርጊስ ጉዞ ተጀመረ።
የመጀመሪያ መነሻውን ጥቅምት 8 ያደረገ
መመለሻውን ጥቅምት 18 ያደረገ
የ10 ቀን ቆይታ የ7 ቀን ጥምቀት በአይነትና በዝግጅቱ ለየት ያለ መንፈሳዊ ጉዞ አዘጋጅተናል።
ስለዚህ ቀድማችሁ ለመመዝገብ በ0941 16 16 16 እንዲሁም በ0943 12 12 12 ላይ ብትደውሉልን እናስተናግዳችኋለን።
አድራሻችን አዲስ አበባ መገናኛ ማራቶን ህንፃ ላይ ስድስተኛ ፎቅ 603 ላይ እንገኛለን።
በዚህ ጉዞ ላይ ማንም ሰው እንዳይቀር ተጋብዛችኋል።
ሁላችሁም ከእኛ ጋር በመጓዝ የበረከቱ ተካፋይ እንድትሆኑ ተጋብዛችኋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ ውድ የዶርቃ ቤተሰቦች፣ እንዴት ሰነበታችሁ? እንዴት ዋላችሁ? እንዴት አደራችሁ? በያለንበት በየሰዓት አቆጣጠራችን ልዑል እግዚአብሔር ከነእናቱ ከነቅድስት ድንግል ማርያም የተመሰገነ ይሁን። ሰላም እግዚአብሔር ከእናንተ ጋር ይሁን። እንኳን ለብርሃነ መስቀሉ በሰላም በጤና በፍቅር አደረሳችሁ። በዓሉ የሰላም የደስታ የንስሐ የምንመካከርበት የምንረዳዳበት አንዱ ከአንዱ የሚተዛዘንበት ዘመንና በዓል ያርግልን። ቅዱስ እግዚአብሔር ከሁላችን ጋር ይሆንልን። እንግዲህ ውድ የዶርቃ ቤተሰቦች ዛሬም እንደተለመደው አዲስ እንግዳ ይዤላችሁ መጥቻለሁ። ይህ እንግዳችን ራሱን ያስተዋውቃችኋል። ከእንግዳችን ጋር በዓሉን እያከበርን አብረን ቆይታ እናደርጋለን። መልካም የበዓል ጊዜ ይሆንላችሁ። እንኳን አደረሰ።
እንኳን አብሮ አደረሰን።
እንዴት ሰነበትክ?
እግዚአብሔር ይመስገን።
አዲሱ ዓመት እንዴት አገኘው?
አዲሱ ዓመት እንደ እግዚአብሔር ፈቃድ ቆንጆ ነው።
ፍጻሜ ያሳምረው።
ፍጻሜውን እንዳጀማመሩ ፍጻሜውን የሚያሳምርልን።
እንግዶቻችን ቢያውቁህም ደንብ ነውና እስኪ ስለ ራስህ ትንሽ አስተዋውቅልኝ።
እሺ፣ ካሌብ ዋለልኝ እባላለሁ። በኢትዮጵያ ኪነ ጥበብ ውስጥ በትወና፣ በዝግጅት፣ አንዳንዴም በድርሰት እሳተፋለሁ። አሁን ያለሁት ኢትዮጵያ ብሔራዊ ቲያትር ነው። ኢትዮጵያ ብሔራዊ ቲያትር የቲያትር ጥበብ ምዘናና እነጻ የሚባል department አለ። የዛ ቡድን መሪ ሆኜ እየሰራሁ እገኛለሁ ማለት ነው።
የመድረክ ፈርጥነትንም ንገራቸው።
ያ የመድረክ ቲያትሮች በተለይ ቲያትር መጫወት እወዳለሁኝ። አሁን ላይ ያለ ዘወትር ማክሰኞ በኢትዮጵያ ብሔራዊ ቲያትር እየታየ ያለ ሶስቱ አይጦች የሚባል ቲያትር፣ የዛ ቲያትር ማዘጋጅ ነኝ። እንደገና በትወና እሳተፋለሁኝ።
እንግዲህ ከብዙ ትንሹን የነገራችሁ አሁን ላይ ያለው ነው እንጂ ካሌብዬ በጣም በጣም ምርጥ ፈርጥ ተዋናች እንደሆነ ታውቃላችሁ። ትንሽ ላስተዋውቃችሁ ብዬ ነው። የሚገርማችሁ ካሌብዬ በጣም በጣም ደግሞ በሃይማኖቱ ላይ በጣም serious የሆነና በጣም ምርጥ የክርስቶስ ልጅ ነውና ሁሉንም ነገር እስኪ እሱ ይነግራችኋል። በተለይ ደግሞ ሰማዕቱ ቅዱስ ጊዮርጊስ ጋር በርሜል ሄዶ ያጋጠመውን ነገር አብረን እናዳምጣለን። መልካም ቆይታ።
እሺ ካሌብዬ፣ ሰማዕቱ ቅዱስ ጊዮርጊስ ለመሄድ ምን አነሳሳ? እንዴት ልትሄድ ቻልክ? ከምን ሰምተህ በምን ምክንያት ነው? ያው ብዙ ገዳማቶች እንደምትሄድ አውቃለሁኝ፣ ግን ያው በአሁኑ ሰዓት ላይ ደፍሮ የሚሄድ ብዙም ሰው የለም። እንደውም አብዛኛዎቹ ከኢትዮጵያ ውጭ ያሉት ናቸው የሚደፍሩት እና ድምፅን አጥተን ሹልክ ብለህ የሄድከው እና ሹልክ ብለህ መጥተሃል እና ሹክ እንድትለን እንፈልጋለን።
እሺ፣ ያው እንደ እግዚአብሔር ልጅነታችን ወንድ ልጅ በ40 ቀኑ ሴት ልጅ በ80 ቀኗ የእግዚአብሔር ልጅነትን ታድለን፣ በተለይ እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች የእግዚአብሔር ልጅነት አግኝተን እንደገናም ቤተሰቦቻችንም የዛው እምነት ተከታዮች ስለሆኑ በእናቶቻችን እቅፍ እየሄድን ቤተክርስቲያን የክርስቶስን ስጋና ደም እየበላን እየጠጣን እየተቀደስን ነው የኖርነው። በእኛ ጊዜ ደግሞ ለየት የሚለው መታደላችን በየኔታ እጅ ነው ፊደል የቆጠርነው።
በጣም ምንም ጥርጥር የለውም።
እንዳሁኑ nursery KG እያልን አይደለም። የአሁኑን እያንቋሸሽኩ ሳይሆን የእኛ መብለጡን ግን መናገር አለብኝና ቤተክርስቲያን ግቢ ውስጥ ነው ፊደል የቆጠርነው። የቤተ ክርስቲያኑ የመርገፉ ላይ ያለው ሿሿታ ድምፅ፣ የካህናት አባቶቻችን የየዕለት ቡራኬ፣ ሰንበት ትምህርት ቤት ስትማሪ ደግሞ ጠረጴዛው ላይ የባቄላ ንፍሮ ማግኘት፣ እነዛ ነገሮች በአጠቃላይ በሕይወታችን እጅግ በጣም ዋጋ አለው ብዬ አምናለሁ። እውነት ለመናገር በበረከት ነው ያደግነው፣ በፍቅር ነው ያደግነው እና እግዚአብሔር ከነ በደላችን ከነ ኃጢአታችን ጠብቆ ከቤቱ ሳያርቀን ካደግንም በኋላ እንደዚሁ እዛው ሰንበት ትምህርት ቤት አካባቢም እያልን እያደግን ወደ ኪነ ጥበቡ እንግዲህ ከመጀመሪያው ጀምሮ ወደ ጊዮርጊስ ጋር ለመድረስ ነው የጀመርኩት።
ልክ ነህ እኮ፣ base እያስያዝከን እየሄድክ ነው ያለው።
እንደዛ የሆነ ኪነ ጥበብ ውስጥ ከገባሁ በኋላ የቤተ ክርስቲያን ድራማዎች በጣም እንሰራ ነበር። የቤተ ክርስቲያን ድራማዎች በመስራት ረገድ የቅዱስ ላሊበላ በተለይ አዲስ አበባ ውስጥ ከኪነ ጥበብ ጓደኞቼ ጋር የቅዱስ ላሊበላ የአርቲስቶች መንፈሳዊ ማህበር ብለን አቋቁመን እውነት እኔ እስከ ዛሬ የሚደንቀኛል፣ ወደፊትም ሲደንቀኝ ይኖራል። እግዚአብሔር በደላችንን ሳያስብ እንደሱ ቸርነት እንደሱ ምሕረት ኢትዮጵያ ውስጥ በአራቱም ማዕዘናት ያልሄድንበት ቤተ ክርስቲያኖች፣ ያላስተማርንበት፣ እግዚአብሔርን ያልሰበክንበት መድረኮች አልነበሩም። ይደንቀኛል። መንፈሳዊ ድራማዎችን ነው ይዘን የምንሄደው። አካሄድ መንገዳችንም እንደ ጥንቶቹ አባቶቻችን መምህራን ነው። ምንም አይነት ክፍያ አይከፈለንም። ትራንስፖርት ነው የሚዘጋጀው። ስንሄድ ክፍለ ሀገር የምናርፈው መቃብር ቤት ውስጥ ነው የሚዘጋጅልን፣ እዛው የሰንበት ትምህርት ቤት የሚያበስሉት፣ ሆቴል ምናምን አንመገብም።
ከየት መጥቶ?
አዎ፣ እና እዛው ነው እንትን የምንለው፣ እዛው አድረን እዛው አውደ ምሕረት ላይ አስተምረን ነው እና በአራቱም አቅጣጫ እንደዛ አገልግሎት እየተገለገልን፣ እያገለገልን ሳይሆን እየተገለገልን ነው ረጅም ጊዜ የኖርነው እና እነዚህ በረከቶች ከቤተ ክርስቲያን በር ከቤተ ክርስቲያን ደጅ እንድትርቂ አያደርግሽም እና የቤተ ክርስቲያን information ኖች ይኖርሻል እና ስለ ቋራ ሰማዕቱ ቅዱስ ጊዮርጊስ ጸበል ሲነገር ሰማሁኝ። እንዲሁ ጓደኞቼም እዛ ሄደው የመጡ ሲያወሩ ስሰማ የእውነት ድንቅ ነው። የእግዚአብሔር ድንቅ ነገሩ መቼም አያልቅምና ምሕረቱም የበዛ ነው። ግን እንዲህ በሱዳን border ድረስ በዚህ ልክ ጸበል ፈልቆ እንደገና ደግሞ ከለመድነው አጸባበል ለየት ብሎ ስትጠመቂ ነፍስና ስጋ ተለያይቶ ተጠምቆ መመለስን ስሰማ የእውነት እንደ ሕፃን ነው የምትጓጊውና የቦታው ርቀት ያለው ሁኔታ ምናምን አላሳስበኝም። እግዚአብሔር ፈቅዶልኝ ደጁ እንድረግጥ ነው ቅዱስ ጊዮርጊስን ስማጸን የቆየሁትና ድንገት ፈቅዶልኝ ተነሳሁ ማለት ነው። እና ጉዞ አድካሚ ነው እውነት ለመናገር፣ just ከባህር ዳር በኋላ ያለው ፒስታ መንገድ ነው፣ ምቹ አይደለም ለስጋ ምናምን። ግን ቤተክርስቲያን ስትሄጂ ደግሞ በዚህ ልክ ሲኬድ ነው ዋጋውን የምናውቀው። ዋጋ ተከፍሎ አይደለም እርግጥ ነው፣ ግን በተመቻቸ ለስጋ ምቹ በሆነ መልኩ አልጋ በአልጋ በሆነ መልኩ አይደለም የእግዚአብሔርን ድህነት ለማግኘት የምትሽውና የዛ አይነት challenge ነበረው። ደስ የሚል ጉዞ ነበረ። እየተማርንም እየዘመርንም ምንም እያልን ባህር ዳር አድረን እንደገና በጠዋት ተነስተን ምናምን ነው ጉዞ የነበረን። እና ቦታው ላይ ስንደርስ የበረሃ፣ እንደ ኢትዮጵያ የበረሃማ ቦታዎች ላይ አይነት በረሃ ቦታ ነው ቦታው። ስንደርስ በር ላይ እየተመዘገበ ነበር ምንገባ የነበረው። ገባን። ወደ ማረፊያችሁ ቦታ እንሂድ ተብሎ ስኬድ እኔ የሆኑ አዳራሾች ምናምን ያሉ ነበር የመሰለኝ። እዛ ሄድንና ድንገት የሆነ ሜዳ ላይ ይሄኛው በኩል የእናንተ ነው ተባለና ሜዳ ነው፣ ሜዳ ነው፣ የእርሻ ሜዳ ነገር ነው። እና የያዝናትን አነጣጠፍን፣ ምናልን ምናልን፣ በቃ ተመቻችን፣ ቤት ሰራን ማለት ነው። እዛው ጋር ማለት ነው። ሰማዩን ጣራችን፣ ምድርን ቤታችን መደባችን አድርገን እዛው አረፍን። ድካምም ስለነበረ ትንሽ እዛው እንትን ባልንበት ሰዓት ቆየን። ማታ ላይ የአጠቃላይ እንትን ትምህርት ነበረ እና ስንማር ቆየን። በንጋታው ነበረ ወደ ጸበል እየሄድን የነበረው። እና ያ ወረፋ ምንም ስለነበር የመጀመሪያ ቀን እንትን የተጠመቅነው ዮርዳኖስ ነበር የተጠመቅነው። እና ከዮርዳኖስ በኋላ በርቀት ጸበሉን ሊያሳየን አንድ ከኛ ቀድሞ የተጠመቀ የሚያውቀው ልጅ ስለነበረ በጀርባ በኩል ወስዶን በርቀት አሳየን። እውነት ለመናገር የእግዚአብሔር ትልቅ ሚስጥር የተገለጸበት ነው። ጸበሉ ሶስቴ ይወጣል። በየ30 ደቂቃው ነው የሚመጣው። በየ30 ደቂቃ ሶስቴ ነው የሚመጣው። በአብ በወልድ በመንፈስ ቅዱስ ስም ማለት ነው። የመጀመሪያው ሲመጣ ልክ ይህ እንደዚህ ወደ ላይ የሚወጣው ከርቀት ስታዩ የእውነት ፈረሰኛ ነው የሚመስለው። ነጭ ነው፣ የውሃ ከለርም የለውም፣ ነጭ ነው። ከርቀት በቃ የቅዱስ ጊዮርጊስ በፈረሱ ላይ ያለውን ስዕል ነው የሚሰጥሽ። በዛ በኩል ሆነን ነበር ያየነው በርቀትና በቃ እዛ ጸበሉ ስለመጠመቅ እዛም ሆነሽ ትጓጉያለሽ። እና እንደ አጋጣሚ ሆኖ በንጋታው አገልግሎት እንድሰጥ ይነግሩኝና አገልግሎት ማለት ከሌሊቱ 9 ሰዓት ጀምሮ ጸበል ይቀዳል። ጸበል ለመጠጣት ወደ ቤት ይዘን ለምንመጣው እና እዛ የሚቀዳው ላይ እንዳገለግል ይነግሩኝና ይዘውኝ ይሄዳሉ።
መታደል ነው።
በጣም መታደል ነው። በጣም ወረፋችን እኮ የሚደርሰን በንጋታው ነው፣ በሶስተኛው ቀን ነው ይደርሰን የነበረው። እና ዮርዳኖስ እየተጠመቀን ነበር ምንቆይ የነበረው። እና ከዛ እንደዛ የጸበሉን ለመቅዳት ቦታው ላይ ሄድን ማለት ነው። ጸበሉ ሲወጣ እውነት ለመናገር የሚመጣው ማጠንት ሽታ ስውር ነው የሚያደርገው። እና ራሴ እንዳዘጋጅ ነግሮኛል ያ ቀድሞ ያየው ልጅ ነገርና እንዲህ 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 ይሆናል ብሎኛል። ግን ያው እንደ ቤተ ክርስቲያን ልጅነት የእግዚአብሔር ትልቅ ኃይሉ የሚገለጥበት ቦታዎች በፍርሃት ነው የምትቆዩ፣ በመዳፈር አይደለም። እና እኔን የሚያክል ኃጢአተኛ ፍጡር እዛ ቦታ ላይ ስላቆመኝ እውነት እያመሰገንኩት ነው፣ በውስጤ እየዘመርኩ ነው ቦታው ላይ የምቆመውና እንዲህ ተደርድረን ጸበሉ በሚወጣበት ሰዓት ገንዳ ነገር አይደል መጠመቂያው ያለው፣ ከዛ ላይ እየቀዳን ነው ወደዛኛው የጸበል ማጠራቀሚያው ገንዳ ላይ እናደርጋለን። ከዛ ላይ ሌሎች ደግሞ እየቀዱ በጀሪካን ይሞላሉ። እና በወጣ ጊዜ ጸበሉ ያንን ነው የምናደርገው። ልክ ጸበሉ ወደ ላይ ሲወጣ ከስሩ ሆነን የጸበሉን ስናመላልስ የሆነ እንትን የሚልሽ ነገር አለ፣ ኃይል አለው በጣም። በቃ ተሰምቶኝ ከዚህ በፊት ተሰምቶኝ ከማቀው አይነት ኃይል ውጭ ነው የሚሰማው። ግን በቃ በፍርሃትም በእግዚአብሔር ቸርነትም ስለሆነ አገልግሎቱ ቶሎ ቶሎ እያደረግን ሶስቴ ሲመጣ ሶስቴም እንደዛ ቀዳን። ከዛ እንደዛ እያለን ብቻ ሌሊቱን አሳለፍን እና መጨረሻ ሊነጋጋ አካባቢ ጸበሉ ሞላ። ያኛውን ሞልተን ጨረስን፣ የሚቀዳውን ጨረስንና ከዛ ሙሉ ሆነ ገንዳው ማለት ነው። እዛ ገንዳ ውስጥ አንዱ ቁጭ ሲል አየሁት፣ ጥጉ ላይ ማለት ነው። ቁጭ ሲል አየሁትና እኔም ደስ አለኝ በቃ እነሱ መሆንና እኔም ጥግ ፈለግኩና ቁጭ ስል እንደሆነ ነገር አድርጎ ሊወስደኝ። አዎ። ከዛ እንትኑ ልክ ይሄ ፍላጻ የሚባል ነገር አለ አይደል? ከርቀት አስፓልት ስታይ እንደሚውለበለብ አይነት ነገር፣ የዛ አይነት ነገር አለው።
ከዛ በጣም ደንግጬ የተነሳሁኝ። እኔ እንደተነሳው ልጁን ይዞት ሄደ ማለት ነው።
ወሰደው?
አዎ።
ድንግል ማርያም።
ቶሎ ብለው እጅ እግሩ አልታሰረም ምናምን። ከዛ ቶሎ ብለው እጅ እግሩን አሰሩት። እዛው ቦታ ላይ እንትን አደረጉት፣ ጠበቁት። እንግዲህ ሲሰወር physically እንዳይጎዳ ነው ሲወራጭ ምናምንና አሰሩት። እሱ ከሆነ በኋላ መለፍለፍ ጀመረ ምናምን። የእውነት ደነቀኝና ቀጥል መጀመሪያ ወንዶች ነበሩ የሚጠመቁት የነበረው። እኔም የመጠመቂያ ጊዜ ደረሰ ማለት ነው። ከዛ ያንን ጸበሉ already ወደ ዮርዳኖስ የሚወርደው ወረደ፣ የሚቀዳው ተቀዳና ወንዶች ገቡ። ልክ እንትኗ ላይ በርሜሏ ላይ ነው የተቀመጥኩት ማለት የደረሰኝ ማለት ነው። እጅ እግሬ ታስሯል። የሌሎችም እንደዚህ ታስሮ ዙሪያዋን ከበናታል። ከዛ እያለ ዙሪያው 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 እየሆነ ነው በማዕት የተሰበሰብ ነው። Almost 100 ሰው አንሆንም ብለሽ ነው እንደዛ ነገር ነው።
ይሆናል።
ድሮ ስምንትም አራትም ሆነው የተጠመቁ እንዳሉ ነግረውኛል። እኛ ግን ብዙ ነበርን እና እዛ ጋር ቁጭ እጅ እግሬ ታስሮ በቃ ጸልያለሁኝ እና ከፊት ለፊቴ የቅዱስ ሚካኤል፣ የቅዱስ ገብርኤል፣ የተክልዬ፣ የእመቤታችን ስዕለ አድኖች ነበሩ ፊት ለፊቴ። በቃ እነሱን እያየሁ አውጡኝ ነው የሚገጥምሽን ስለማታውቂና እንደዛ እየጸለይን ድምፅ መጣ። መጀመሪያ የሚል ነገር መጣና እጅ ይነሳሉ እንደዛ አስጠማቂዎቹ ምናምን እንደዛ እያሉ እያለ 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 ድንገት ቿ ብሎ ሲወጣ ጀርባዬን ነው የነካኝ መጀመሪያ። ከዛ በኋላ የት እንዳለው አላቅም አላቅም። እኔ የሚገርመኝ እስካሁን እንግዲህ አስቢው፣ ጸበሉን ስንቀዳ ከስሩ ነበርኩ። ከስሩ ሆኜ እያመላለስኩ ነበረ። እላያችን ላይ ሙሉ ለሙሉ ይፈስ ነበረ። ያኔ ያልሰወረኝ ልጠመቅ ቁጭ ስል ይዞኝ መሄዱ በጣም ለራሴ ላይ ይደንቀኛል። በጣም በጣም ረቂቅ ነው በጣም።
ረቂቅ ነገር ነው።
እና
እያገለገልከው ስለሆነ አገልግሎቱ እንዳይቋረጥ አልሰወረህም።
እቃው ነኝ እኔ፣ የእግዚአብሔር እቃዎች ነን መልካም እቃው አድርጎ ያንን ስናገለግል በዛ ማስፈራት ውስጥ፣ በዛ ድባብ ውስጥ፣ በዛ ግርማ ሞገስ ውስጥ በቃ ስራችንን ነው የምንሰራ የነበር ነው።
እቃዎች ነን፣ ልክ ነው።
እንግዲህ አዲስ ነኝ። እነሱ ሌሎቹ ልምድ ሊኖራቸው ይችላል።
ቆይቶ
አዎ፣ ከኔ የቀደሙ በጸበልተኛም ሆነ የቆዩ ልጆች ሲነግሩኝ ፈቅዶላቸው እንዲያገለግሉ ማአት ጊዜ የወሰዱ ልጆችም እንዳሉ ነግረውኛል። እና እንደ መጀመሪያ ሰው ያንን ጠብቆኝ ሳገለግል ዝም ብሎ ለመጠመቅ ቁጭ ስል ግን በቃ ጀርባዬን እንደነካኝ ነው ትዝ የሚለኝ። ከዛ በኋላ የለውኝም።
ማጠንቱ ሲመጣ አልታወቀህም?
ማጠንቱ ነው መጀመሪያ የሚመጣ። ይሄ ጀርባዬን ልክ ከመንካቱ በፊት የመጀመሪያው ይሄ የፈረስ ድምፅ የሚመስለው ነገር እያለ ሲመጣ የመጀመሪያው ማጠንቱ ነው እንዳለ ውርስ የሚያደርገው። ልክ ቿ ብለው አጠገቡ አይደለ እንትን ያልኩት፣ ስሩ ነኝ ያለሁት እኔ።
ስሩ ነው ያለካ።
ለዛም ነው እንትን ያደርገኝ። ልክ ገና ጀርባዬን ሲነካኝ ልክ ይሄ በፊልም 5D 9D 7D የምንለው ነገር አለ አይደለ? ካሜራው ነው፣ ከካሜራው point of view ነው የሚሮጠው አይናችን እና በዛ ልክ ነው የሚሄደው እና ወደ ላይ ነው የሚሄደው። ሊፍት ቆይ ምን አይነት እንትን ሊገልጽ መንኮራኩር የለም፣ በጣም በፍጥነት የሚሄድ መንኮራኩር እንደዛ ወደ ላይ ነው የምተኮሰው፣ በጣም በፍጥነት። እዛ ፍጥነት ውስጥ ድምፆቹን ላይ ይሰሙኛል። አሁን እንዲህ የሆነ መኪናም ይሆን ምናምን እየፈጠነ ሲሄድ እልፍ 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 የሚሉ ድምፆቹን ላይ ትሰሚያለሽ አይደለ? የ speed ኡን ልክ በዚህም speed ልክ ድምፆቹን ላይ አብረውኝ ሲያልፉ ነው የምሰማው። እያለ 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 የሆነ የተረጋጋ ቦታ፣ የሚገርም color ያለበት ቦታ ላይ ያሳርፈኛል። እንግዲህ ወደ ላይ ስንወጣ የሚሰማሽን ስሜት ልነግርሽ አልችልም። እና እዛ ቦታ ላይ እንደደረስኩኝ ቅዱስ ሚካኤል እንዲህ ስዕለ አድኖቹን እያየሁ አልነበረ? የቅዱስ ሚካኤል የንግስናው ስዕለ አድኖ ነው። ልክ ከዛ ከንግስናው ከተቀመጠበት ላይ ብድግ ብሎ የሚመጣ ነው የሚመስለኝ። ከዛ እሱን እንትን እያልኩኝ እነዚህ የሚያስጠምቁ ልጆች የት ነው ያለው የሚል ድምፅ እሰማለሁኝ። እና ዞር ስል እጁ የመሰላል ያህል ርቋል፣ ሰማይ እየነካ እና ፊቱ በጣም ትንሽ ሆኖ ከርቀት ይታየኛል። የት ነው ያለው? ለመመለስ ይከብደኛል። በቃ ሩቅ ነው እና ከዛ እንደገና ሲደግምልኝ ጸበል እለዋለሁ ዞሬ።
ወይ ጉድ!
የት ጸበል? ቅዱስ ጊዮርጊስ ቋራ እለዋለሁኝ። ራቅ በቃ ይሄ በትክክል መመለሴን ሲያውቅ already እንትን ብሏል ማለት ነው፣ ነቅቷል ማለት ብሎ ነው።
አስጠማቂዎቹ ናቸው እንዴ?
አስጠማቂዎቹ ናቸው እንደዛ የሚለው። አስቢው፣ ይሄ በእንትን ደረጃ ልክ ጸበሉ መጥቶ ከተሰወርም በኋላ ሶስቴ ነው ጸበሉ የሚወጣው። በሶስት ጸበል መውጣት ያሉት time gap ኦች 6 ደቂቃ ምናምን የሚሆኑ ናቸው። 6 ደቂቃ ውስጥ የለሁም እዚህ ቦታ ላይ። እንግዲህ ስንት ነገር አልፎ ነው የነቃሁት። በዛ መሃል የነበርኩት ይሄንን ጊዜ ነው እና ሲነግሩኝ just እድሜ ነው፣ የኖርንበት እድሜ ልክ ነው እነዛ ነገሮች የሚታዩት። እና እንትን ባይለኝ፣ እንደው ባይቀሰቅሰኝ ኖሮ የሚገጥመኝን ነገር የቅዱስ ሚካኤል በቃ ተነስቶ ከእንትኑ እየመጣልኝ ነበረ እና ከዛ ነው እንትን የምለው። ከዛ በኋላ በቃ ሰውነቴ የተቀጠቀጠ፣ በቃ ዱቄት የሆነ ነገር የለም፣ ድክም አለኝ። ተነሳን፣ ተፈታን፣ ምናልን ወጣን። መናገርም ምንም በቃ ሰውነት shock ያደርጋል። የሚገርም የሚገርም አይነት ስሜት ሆኖ ከጸበል ወጣን። ከጸበል ወጥተን አንዴ ምን ገጥሞኛል መሰለኝ፣ ዘብር ገብርኤል እንደዚሁ ሲሄድ ልክ ትኬት የቆረጥኩ ቀን አመመኝ። መሄዴን እንትን አዎ፣ ሮብ ቆረጥኩኝ። ሮብ፣ ሐሙስ፣ አርብ ነው የምንሄድ የነበረው። ልክ ትኬቷን ከቆረጥኩ ጀምሮ በቃ የሆነ ቁርጥማት ምናምን፣ ደወልኩለት፣ ኧረ እየተሰማኝ ጥሩ ስሜት እየተሰማኝ አይደለም ስለው፣ ወይ ታድለ፣ እንደዚህ አይነት ከተሰማህማ መሄድ ነው ያለብህ ምናምን አለኝ ልጁ።
እግዚአብሔር ይባርከው።
አሃ አልኩኝና በቃ ህመሙ እየጨመረ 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 ሄዶ ዱቄት ሆኜ ነው የደረስኩት ዘብር። ያንን ጊዜ አልረሳውም። ሰውነቴ ቅርጥፍጥፍ ብሎ በሌሊቱ እዛው ጋር ቆሜ ቅዳሴ አልቆ በሰላም ግቡ ሲባል ከላይ ላይ ምን እንደሄደ ማላቀው አይነት ስሜት፣ እንደዛ አይነት ስሜት ተሰምቶ የነበረ ዘብር ላይ።
ዘብር ላይ።
አዎ፣ ጊዮርጊስም ልክ እንደዚሁ የተጠመቅኩለት የመጀመሪያው ዕለት ያ ስሜት መጣብኝ። ይህ ቅርጥፍጥፍ የሚያደርግ ምናምን። ከዛ ቀኑን ሙሉ በቃ ጥሩ ሆኜ፣ ድካም ምናምን ነው የሚሰማኝ። ጥሩ ሆኜ አልዋልኩም ምናምን ምናምን ምናምን። በነጋታው ስጠመቅ ልክ እንደ ዘብር እንደገጠመኝ ከላይ ላይ ምን እንደሄደ እንኳን አላውቅም።
እግዚአብሔር ይመስገን።
እንደዛ እርግፍ አድርጎ ትቶኝ ሲሄድ የዚህ አይነት ስሜት ተሰማኝና እውነት ለመናገር በዚህ በኃጢአት በበረታበት ዘመን እግዚአብሔር እኛ በደለኛ ልጆቹን ሳይተወን እንዲህ የምህረት ቦታዎችን አዘጋጅቶ ለቦታው ሲጠራን ፍጹም ፍጹም መታደል ነው እላለሁኝ።
በጣም፣ ምክንያቱም ሁሉም ጸበል ፈዋሽ ነው። ሁሉም ጸበል ለእኛ መድኃኒት ሆኖ ይመጣልን።
እውነት ነው።
የሰማዕቱ ቅዱስ ጊዮርጊስ የቋራው ግን በጣም ይለያል።
እውነት ነው። በጣም።
ከጸበል ከወጣ በኋላ ያጋጠመህ፣ ማለት ጭንቅላት ላይ የተፈጠረብህ ነገር፣ የተሰማ ስሜት፣ የሆነ ምን አይነት ስሜት ተሰማ ከወጣ በኋላ? ማለት ቀኑ ሙሉ አዋዋልህ ጸበል እየጠጣ ምናምን የነበረው አዋዋልህ እንዴት ነበረ?
በጣም የሚገርም ነው። አሁን ከተጠመቅናቸው፣ አብረን ከሄድናቸው ልጆች ውስጥ በጣም ከባድ case የነበራቸው ልጆች ነበሩ የተጠመቁ። እንዲህ በጣም ከባድ እንትን ላላቸው ቅድሚያ ይሰጣልና እኔ በአጋጣሚ አገልግሎትም ስለነበር ነው ቀድሜ የተጠመቁት። ተራዬ በንጋታው ነበር። እንደዛ የተጠመቁ ልጆች ነበሩና ከኛም ቀድሞ የነበሩ ሰዎች ሲያወሩ እያንዳንዱ በራሱ የሚያየው ነገር የሚደንቅ ነው። በእምነት የምትሰሚያቸው ናቸው። በፍልስፍና በእውቀት አይደለም። በእምነት ስትሰሚያቸው እጅግ በጣም በቃ የእግዚአብሔርን ታላቅ በረከት የምታገኝበት ቦታ፣ ትልቅ ምስክርነትን የምታገኝበት፣ እምነትሽን የምታምኝበት ቦታ ነው እና ተጠምቀን ከወጣም በኋላ አንድ ስብሰባ ነበረን። የጸበልተኛው እንዴት ሳይጉላላ መጠመቅ አለበት የሚል የዛው የደብሩ ኃላፊዎች፣ የጉዞ ማህበራት ምናምን ተሰብስበው ብትገኝልን ብለውኝ እኔንም ጠርተውኝ ነበረ። መቆየት አቃተኝ ከነሱ ጋር። በቃ ሰውነቴ ድካም ነው የሚሰማኝ፣ የመቀረጣጠፍ ነው የሚሰማኝ ምናምንና የተወሰኑ ሀሳቦች ተለዋውጬ ሄጄ አረፍኩኝ። ልክ ይህ ዘብር ተሰማኝ ያልኩሽ አይነት ስሜት ነውና ጸሎት ለማድረግ ሞክራለሁ። በቃ የምታገለኛል። ከዛ ጸበል የቀዳናቸውን መጠጣት አለብን ብለን ጸበሉን ይዘን ወረድን። ወደ አለ ጸበል መጠጫ ቦታ። አዎ፣ መጠጫ ቦታ ሄደን ጸበሉን ጠጥተን፣ እሱ ደግሞ ሌላ የሚደንቅ ነገር ነው፣ የሚደንቅ ነገር ነው። እና ከህይወትሽ ውስጥ በህይወትሽ እንደዚህ አይነት ነገር አይገጥምም። እንዲህ በጸበል ደረጃ ጠጥተሽ ብዙ አሁን እንጠጣለን ጸበል ምናምን፣ የዛኛው ግን ይለያል በጣም። ስርሽን በርብሮ በቃ ባዶ ባዶ ነው የሚያደርገው።
የምትድኑ አይመስልም። በቃ
የምትሞቺ ነው የሚመስልሽ። የሚወጣሽ ጉድ ያንቺ አይመስልም። በዛ በረሃ በዛ እንትን አይመስልም። በዛ ልክ ነው በቃ እኔ እንጃ በስጋም በነፍስም ንጹህ ሆነሽ የምትመጭበት ቦታ ነው የቋራው ቅዱስ ጊዮርጊስ ጸበልና በጸበሉን ጠጣን፣ ጸሎት እያደረግን ቆየን። ምናልን almost ወደ 10 ሰዓት እህል ቀመስን። እነዛ ስሜቶች አልተውኝም ነበር።
እንዲህ በቀላል
ምንም በቃ አልተፋታኝም። እና ከዛ ማታ ላይ እንደዚሁ ትምህርት ነበረ። አውደ ምሕረት ላይ ትምህርት ስንማር ቆየን። ምናልን በንጋታው አልተወኝም። በቃ ሌሊቱን እንዴት እንዳደርኩኝ በንጋታው ምንም ያልተሰማኝ መኝታ እዚህ ጋር ቁርቋሬው ምኑ ምኑ ቀስሰቃ እያደርኩኝ ከዛ በንጋታው ተራችን ስለነበረ ተጸብለን ስንወጣ አሁን የደገምኩ ቀን በጣም ብዙ እንትን ነበረ።
ያልተሰማ መኝታ
እንትን አላልኩኝም፣ አልተሰወርኩኝም። አቅ ነበር I don't know የነበረው ግን ሰዓቱ አጥሮብኛል። አሁን ይሄ እንዳልኩ ሶስቴ በሚወጣበት ጊዜ ምናምን አላስታውስም እንዴት እንደነበረ።
በመሰወርና ባለመሰወር መሀል ነበርክ?
እንደዛ አይነት ይለያል። ከመጀመሪያው ቀን ከነበረው ነገር የሁለተኛው ቀን እነዛን type ፈጥኖብኛል። ግን በመሰወር እንትን ውስጥ መጀመሪያው ቀን ያየሁት አይነት አይደለም ያየሁት። በቃ መሀል ላይ ነው የሆነ መንፈስ ያለባቸው ልጆች ሲጮሁ ምናምን የሰማኋቸው ነገሮች አሉ። እንደዛም ሆኖ ግን ፈጥኖብኛል። ግን ተጸብለን ስንወጣ እነዛ ህመሞች የሚቆረጣጥሙ ምንም ምን የሚሉ እርግፍ ብለው በቃ ንጹህ አዲስ ሰው በሚደንቅ አይነት ሁኔታ እንደዛ ሆነ።
አዲስ ሰው
የሁለተኛው ቀን፣ ሶስተኛው ቀን ዮርዳኖስ እንደዚሁ ተጠመቅን። ወደ ሀገራችን መጣን እልሻለሁ።
እመቤታችን ጋር ሄድክም?
ሄደናል። እመቤታችን ጋር ሄደን ጸበል እዛ ኪዳነ ምሕረት አሁን ፈልቃለች ብለውኛል።
ደለጎ በእሷ ደግሞ መዓዛዋን እየወሰድክ ከላይ ጸበል ያፈሱብሃል።
እንደዛ አይነት አሉኝ። እንግዲህ እግዚአብሔር አምላክ እንደው ሀገራችንን ሰላም ያርግልን እንጂ እመኛለሁ ለመሄድ። የእመቤታችንንም ሄደናል፣ ሄደን ጎብኝተናል። ከሲነግሩን አባቶች በቃ border ላይ ያለ ነው። ከዚህ 20 ኪሎ ሜትር የሱዳን ጠረፍ ነው የሚሉን። በዛ በረሃ የእኛ ቤተክርስቲያን ደምቃ ስታያት ደስ ይልሻል በጣም። እና አገልግሎቱንም ሲነግሩን ሁሉ ነገር ሲያወሩን አባቶች ደስ ይላልና እሷን ጎበኘን መጣን። ስንመለስ እንደዚህ ፕሮግራም አድርገን ነበር የመጣነው። ቅዱስ ሚካኤል ቤተክርስቲያን ላይ አረፍን። ምታድሪው ቤተክርስቲያን ነው። ሁሉ ነገር የምታዩ የምትሰሚው መንፈሳዊ ነገር ነውና መታደል ነው ብቻ እነዚህ አይነት ከዚህ ከዓለም ሩጫ ጋጋታ ውስጥ ውጣ ውረድ ውስጥ እንደው ሽሽት ብለን እንዲህ የምናመልጣት ነገር ሁሌ ትናፍቀኛለች።
ሌላው ምን አለ መሰለህ ካሌብዬ፣ አሁን በእርግጥ እዛ ቦታ ላይ ሄዶ ተጸብሎ የመጣ ሰው ይገባዋል ያለው ስሜት። አሁን ያልሄዱት እህት ወንድሞቻችን አባቶቻችን የሚሰማቸው የሚወሩ ወሬዎች አሉ ስለ ጸበሉ ማለት ነው። ቢሄዱ ምን ይጠቀማሉ፣ ባይሄዱ ምን ይጎዳሉ፣ እዛ ያለውን ስሜቶች ምናምን እስኪ ሄዶ ቢያዩት ይመረጣል። ግን አሁን የመሰወሩን ነገር የማያምኑ ሰዎች ይኖራሉ። ሰይጣን ስራውን ማሰናከል ሰው እንዳይፈወስ ስለሚፈልግ እሱንም ስለሚያቃጥለው ከዛ ለማሸሽ ብዙ አሉባልታዎችን ሊያስወራ ይችላል። ግን አንተ ሄደክ ስለመጣ እንደ እውነታው እዛ ቦታ ላይ የተደረገውን ነገር እውነታውን ነገር እንደው እስቲ።
ያ አሁን እንደ ፍልስፍና ውስጥ ላለ ሰው ምንም ነገር ብትነግሪው ክርክር ነው የሚገጥመው። እንዲሆነው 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 ስትዩ ተረት ተረት ነው የሚሆንበት። ይህንን ለመስማት መጀመሪያ መመረጥ አለብሽ።
እውነት ነው።
እንዲህ አይነ ልቦናሽን ከፍቶልሽ እንድታዳምጪ መሆን፣ ለእኔ ብሎ መመኘት፣ በዚህ ድናለሁ ብሎ ማሰብ መመረጥ ነው ሲጀመር ማለት ነው። እና በገበያ ግፊያ መሀል ቀሚሱን ነክቼ ድናለሁ ብላ ነክታው አይደል የዳነችው? በመንካቷ መዳኗን ታውቃለች እሷ። በዛ ግፊያ ውስጥም እሱ መነካቱን ያውቅ ነበር መድኃኒታችን ኢየሱስ ክርስቶስ። ይሄ እምነት ነው፣ የእምነት ጉዳይ ነው፣ የፍልስፍና ጉዳይ አይደለም። እኛ እዛ ቦታ ላይ እንደው ከነ በደላችን ከነ ኃጢአታችን እግዚአብሔር ፈቅዶልን ቦታው ድረስ ተገኝተን ድህነትን ምሕረትን ስናገኝ የኛ ጉልበት አይደለም፣ ግን የኛ የልብ መሻት ነበር፣ የኛ እምነት ነበር። እኔ ጓደኞቼ ሲነግሩኝ፣ የሄዱ ሰዎች ሲያወሩኝ ሁሌ በጸሎት መሃል የማስበው ቦታህን ታስረግጠኝ ይሆን? እዛ ቦታ ላይ ተጸብዬ እኔም ምስክርነት እሰጥ ይሆን? ደህንነትን ምሕረትን አገኝ ይሆን? ይሄ ነው ጉጉቴ የነበረው። እና ብዙ ባልተመቻቹ ሁኔታዎች ነበረ ወስኜ ሄድኩት። መጠራትም ይፈልጋል፣ ጽናትም ይፈልጋል። ለድህነት እኮ ለምህረትም ትጋት ከኛ የሆነውን ነገር ይፈለጋል። ሳንፈልግ እኮ አይደለም፣ ፈልገን ነው የሚሰጠን። አንኳኩ ይከፈትላችኋል ስለተባለ አንኳኩተን ነው የሚከፈተው እንጂ ሳያንኳኩ አይደለም። እና ቦታው ላይ ሄደሽ የዛን የእግዚአብሔርን ድንቅ ስራ ስታይ እኔ አሁን በተረኩት ልክ፣ በተናገርኩት ልክ፣ የሆንኩትን በተናገርኩት ልክ የሚገባው ስንቱ ነው ብዬ ሳስብ እግዚአብሔር የፈቀደለት ነው፣ የሚያምን ነው። እውነት እኔም ቦታው ላይ ሄጄ ይህን ምሕረት አገኛለሁ ያለ ሰው ነው። እኔ ጸበል ላይ ጸበል ቦታዎች ብዙ ጸበሎች እግዚአብሔር ፈቅዶልን እንሄዳለን። የኦርቶዶክስ ልጆች ሳደለን ይሄ እድላችን ነው። ይሄ የተሰጠን ጸጋ ነው።
ገንዘብ የማይከፈልበት መድኃኒታችን።
መድኃኒታችን ነው። በሆስፒታል ደረጃ ብንሄድ ስንት ግሳንግስ በሽታ ተጨምሮብን ነው እንጂ ተድኖ ብቻ አይደለም የምመጣው። የኔ ግን በቤተ ክርስቲያን አልደራደርም። እዚህ ምህረት ቦታ ስንሄድ የሚሰጠን ብዙ ነገሮች አሉ፣ ብዙ ጸጋዎች አሉ፣ ብዙ መንፈሳዊ መጽናናቶች አሉ እንጂ የዓለምን ውጣ ውረድ የዓለምን ሸክም ተሸክመን የምንሄድበት አይደለም። ነገር ግን እምነት እንዲኖረን ነው መጀመሪያ መሆን ያለበት። እምነት ካለን ነው ድህነትም የሚገኘው። በፍልስፍና አይደለም፣ በእውቀት አይደለም። የትኛው ፈላስፋ የትኛው አዋቂ ነው በዚህ ልክ ድህነትን አግኝቶ የሚሄደው? ባገኘው ሂሳብ 4 ሲደመር 4 8 እያለ በሚያስበው አይደለም። የእግዚአብሔር ፍጹም ቸርነቱን በማመን ነው። በማመን ያገኘ ነው። በማመን የሰማ ነው። በማመን የሰማሁት ነገር ቦታው ላይ እንዲሄድ አድርጎኛል። በማመን ስጠመቅ ያገኘሁትን በረከት ያገኘሁትን ድህነት እንዳገኝ አድርጎኛል። አሁንም እኛ በመሰከርን ቁጥር ይህን ምስክርነት ብዙ ሰዎች እንደየራሳቸው ፍልስፍና ሊሰሙት ይችላሉ። እውነት ለመናገር ለድህነት የሆነለት ለድህነት ነው፣ ለፍልስፍናም የሆነለት ለፍልስፍና የራሱን ነው ዘግኖ የሚወስደው። ስታወሪለት ይሄ አይሆንም ሊል ይችላል። ነው ብዬ አልከራከርም። እምነቱ ነው
እና ደግሞ ማየት ነው ያለበት።
ማየት ነው ያለበት። ቦታው ላይ ሄዶ እንዴ ከእምነታችን ውጭ የሆኑ ሰዎች እኮ መጥተው ድህነትን ሲያገኙ አይተናል እኮ። እኔ ጸበል ሲጠመቅ እንዲያውም የመንፈስ ጉዳዮች ምናምን ብቻ ይመስለኝ ነበረ። አንዱ ምስክርነት ሲሰጥ የመጣሁት ከደሴ ነው አለ። ወታደር ነው። ጆሮውን ጥይት ተመቶ ጆሮ ላይ ትልቅ ችግር ነበረበት። በቃ እንትን እያለው እያመረቀዘ ምን እያለ ምን እያለ ጆሮውን እስካለመስማት ድረስ አድርሶት ነበር። በአንድ ቀን መጠመቅ ጆሮ ዳነ። አሁን ይሄ የትኛው ሰው ነው ስትነግሪው ይህንን ነገር? ይሄ እኮ physical የተጎዳ ነው። Physical የተጎዳን ነገር በጸበል እድናለሁ ብሎ የሚያስብ የትኛው ፈላስፋ ነው? በእምነት ግን እኔ አምናለሁ። ምስክርነቱን ስሰማ ደንቆኛል። እግዚአብሔር ለሱ ያደረገለትን ለሌላውም ወንድሜ ለሌላውም እህቴ እንዲያደርግላት እመኛለሁኝ። እና በዚህ ልክ ነው እምነት ማለት። የ physical ጉዳትን ድኖ ምስክርነት ሲሰጥ ትሰሚያለሽ። ከሆዳቸው ውስጥ ታምር ሲወጣ በዓይንሽ ታያለሽ። ይሄ ምን ብሎ ሊያስረዳኝ ነው ታዲያ? በዓይንሽ የምታዩ እዚህ ጋር የምትሰሚው እየሆነ ያለው ነገር የሚነገርሽ እንደ አይሆንም ስትይ እንዴት ነው ላስረዳሽ ምችለው? አይሆንም እንደ እምነትሽ እንደ ተሰጠኝ ጸጋ እንደ ፍልስፍናሽ ነው እንጂ እኔ እንደዚህ ነው እንዲህ ነው ብዬ ላናገራል፣ ግን የሆነልኝን የተደረገልኝን እንደገና የሰማሁትን እመሰክራለሁ። እና የእኛ እምነት የሚለየው በዚህ ይመስለኛል። እንደውም
ምክንያቱም መጀመሪያ እንዳልከው ስታምን እግርህ አንድ እርምጃ ይራመዳል። ውስጥ ሲቀበለው እግርህ እየተራመደ ይሄዳል። ሌላ ልጠይቅ የምፈልገው ካሌብዬ፣ አሁን እኔ እጅና እግሬ ሲታሰር የተሰማኝ ስሜት ነበረ፣ ጸበል ውስጥ ገብቼ ማለት ነው። እና በቃ step አለው፣ ስትገባ ከበሩ ጋር ይቀበሉሃል፣ ከዛኛው በር እዛኛው በር ጋር፣ ከዛ ወደ መልበሻው በር ጋር ይቀበሉሃል። የተለያዩ ሰዎች ናቸው የሚቀበሉ። ከዛ ወደ ጸበል ውስጥ ገባ፣ ሌላው እስከሚታሰር ተሰልፈህ ትቆማለህ። እና እዛች አካባቢ ጋር የነበረች ስሜት እና በዛው ጨምሬ ብጠይቅ ደግሞ አሁን ብዙ ሰዎች ምን ይላሉ መሰለህ፣ ኧረ እኔ አልሄድም ሆ ለመሞት ይለዋል። እና እንዴ ጊዮርጊስ ገዳይ ነው እንዴ?
ያ መጠራትስ ቀላል ነገር ወይ? ለመሞት ብሎ ማለት እኛ እኮ እዚች ምድር ላይ 70 80 ቢበዛ 80 ከዛ በላይ ድካም ነው።
ድካም።
ግን እንደዛ አይነት የተቀደሰ ቦታ ገብቶ ተጠምቆ ይህንን አስቀያሚ ዓለም አልፎ መሄድ ምን እጅ ላይ ነው የሚታረፈው ብሎ ማሰብስ መታደል አይደለም? እዛ ቦታ ላይ ነፍሳችን ከስጋችን ተለይታ ብትቀር ያረፍንበት እምነታችን አይደል እንዲህ ራሱ? እንደዚህ አይነት ቦታ ላይ ማረፍ መታደል እኮ ነው። ተጠርተዋል፣ ጥሪያቸው እዛ ነው እንጂ እዚች ምድር ላይ መቼ እንደምንጠራ አናውቅም። ሁላችንም ቁጭ ባልንበት የምንሄድበት ዘመን ነው አሁን። በተለይ ጸበል ቦታ ላይ፣ የድህነት ቦታ ላይ ሄዶ ንስሐ ገብተሽ ታጥበሽ ለእግዚአብሔር እቅፍ ውስጥ መዘጋጀት መታደል አይደል እንዴ?
በጣም። ንስሐ ገብተህ ሄደሽ ተጠምቀሽ ሞት ላይ ቀር።
ታዲያ መጠራታችን በዚህ አይነት ቢሆን ሁላችንስ እንደው አወቅ ነው እንደ ልክ ቪዛ እንደተሰጠን መቁጠር ነው እንጂ መታደል ነው።
ነገባው።
ያ ቢሆን የሆነላቸውማ የታደሉት እኮ ናቸው። ዝም ብሎ የሚሰጥም ጸጋ አይደለም።
ደግሞ ያ ብቻም ሳይሆን ካሌብዬ፣ ቀኑ የደረሰ ሰው ነው ሊሄድ የሚችለው፣ የታደለ የተመረጠ ሰው ነው እንጂ ሁሉም ተጠማቂ፣ እኔም ሄጃለሁ፣ አንተም ሄዳል፣ አልሞትንም። እንግዲህ ይኸው አለን ኖረን እየመሰከርን ነው። እና አሁን ይፈራሉ ብዙዎቹ፣ ኧረ እኔ እሞታለሁ ምናምን። መሞት መታደል ሆኖ እሱ ፈዋሽ እንጂ ገዳይ አይደለም። ሌላ ደግሞ የምንሄደው ለማየት ነው ለመሰወር ነው ወይንስ ምን ፍለጋ ነው የምንሄደው? ካሌብዬ?
እሱ ነው።
ደጁ ለመርገጥ ነው ወይንስ ያው የምልክት ትውልዶች ስለሆነ እዛም ጠይቀህ እና ሰው አንድ ገዳም እኮ የሚሄደው በቃ በእምነት ይደረግልኛል ለነፍሳችን፣ ለዛው ለስጋ እኔ ብዙም ስጋ አይጨንቀኝም እና ለነፍሳችን ግን እግዚአብሔር ለነፍስም ለስጋም ማድረግ ይችላል እንጂ ምልክት ሽተን ነው የምንሄደው።
ይደረግልኛል። እውነት ነው። እሱ ነው ትልቁ ችግር። እንደዚህም የሚሉ ሰዎች ናቸው ይሰናከላሉ ብዬ ማስበው። ሲጀመር ቦታው ላይ በእኛ ፈቃድ አይደለም የምንሄደው፣ በእግዚአብሔር ፈቃድ ነው። የትኛውም እንቅስቃሴያችን በእግዚአብሔር ፈቃድ እንደሆነ ይታወቃል። እንደዚህ አይነት የበረከት ቦታ ደግሞ ሲሆን ይለያል፣ ይለያል። በጣም በትልቅ ጸሎት፣ በትልቅ መታደል ነው የሚሆነው፣ በትልቅ መሻት ነው የሚሆነው እንጂ ጭራሽ አንገራግረሽለት ጠላት ምን ይሰራል? አምጥቶ ፊትሽ ማአት ነገር ነው የሚደቅነው፣ እንዳትሄጂ ማለት ነው፣ መሰናክል ነው የሚሆነው። ግን ለድህነት ካሰብን ታምራቱንም ስንሰማ ምስክርነቱንም ስንሰማ እኔስ ለምን ትተወኛለህ ብለን ነው ማልቀስ ያለብን። እንደው ለቦታ አብቃኝ ለደጅ አብቃኝ ብሎ መማፀን ነው። እንደዛ ብሎ ምሕረትን ሽቶ የሄደ ሰው በጣም ታድሎ በረከቱን አግኝቶ ነው የሚመጣው። ሄዶም እዛ እንትን አይደለም፣ ጉብኝት አይደለም። ይህ መንፈሳዊ ታላቅ መንፈሳዊ ቦታ ነው። ብዙ ምሕረት ብዙ ድህነት የሚገኝበት ቦታ ነው። ከዛ በብዙ ንስሐ ነው የምንሄደው። ቀኖናችንን ጨርሰን ነው የምንሄደው። ከዚህ ጀምሮ ከጉዞው ጀምሮ ምናልባት የጉዞ እንትኖች ይናገራሉ። በግሉ የሚሄድ ሰው በብዛት አይደለም፣ እንደ ቦታው ርቀት በአብዛኛው በጉዞ ነው የሚሄዱት ብዬ ነው የማስበው። በጉዞ ማህበራትም ሲሄዱ I think ከምዝገባው ጀምሮ የሚነግሯቸው ይመስለኛል። ንስሐ ተቀብለው ቀኖናቸውን ጨርሰው ታጥበው ታጥነው ነው እዛ ቅዱስ ቦታ ላይ የሚኬደውና በዚህ ልክ ሄደሽ የእግዚአብሔርን ምሕረት ለማግኘት መታደል ነው እንጂ እንዳልነው ፎክረን የምንሄድበት የምንጎበኝበት አይደለም። ሲጀመር
በፍርሃት
በፍርሃት በመንቀጥቀጥ ነው ቦታው ላይ መቆም ያለብን። ያኔ ነው ዋጋችንን የምናገኘው የልባችንን መሻት የሚሰጠን ብዬ አስባለሁ።
እና አልነገርከኝም ያቺ እስከ መታሰር ድረስ ያለችዋ ስሜት።
የመጀመሪያው ጊዜ እንዳልኩሽ ያው በአገልግሎት ስለነበር የነበርኩት።
ጉጉት ነበር። በቃ ይሄ መጠመቅ የሚለውን ነገር ነው ጉጉቴ የነበረው። ላይ ላይ ጸበሉ ሲፈስ ነበር። ስናገለግል በጣም ነው የምንመላለሰው፣ ቶሎ ቶሎ እያለን ማለት ነው። እንደዛ አገልግሎት ውስጥ ቆይቼ እጅና እግሬ ታስሮ ስቀመጥ በቃ የሚሆነው ነገር ነው እና በአብዛኛው በጸሎት ውስጥ ነበርኩኝ። ጸልያለሁኝ፣ ጸልያለሁ። በቃል የማውቃቸውን ጸሎቶች ከአቡነ ዘበሰማያት ጀምሮ እጸልይ ነበር። ግን በቃ ምህረትን ነው ምሻው። በዛ እንትን ውስጥ ብዙ የሰማኋቸው እንትኖች አሉና እኔስ የኔስ በደል የኔስ ኃጢአት ምንድን ነው የሚሆነው? ገሃነም አይተው የሚመጡ ሰዎች አሉ፣ ገነትን ያዩ ሰዎች አሉ። ብዙ ነገሮች ነው የምትሰሚው በምስክርነትና እኔስ ምንድን ነው የምሆነው? ምንድን ነው ማየው? ፍርሃቱም አለ። የዛ አይነት ግርማ ሞገሱ ቦታው ማስፈሪም ስለሆነ በዛ ልክ ነው የምታስቢው። ግን በሀሳብሽ መሀል ነው ድንገት የምትወሰጂው፣ ሳታውቂው ማለት ነው። ሳታውቂው ነው። እንደዛ አይነት እንትን ውስጥ ሆኜ በዛ መሀል ነው የሄድኩት። የሁለተኛው ቀን ስንጠመቅ ግን እንዳልኩሽ ያ process ነበር። ህመሙም አልነበረ። ከስም መጠሪያው ከታችኛው ጀምሮ ስም እስኪጠራ እየተቆጠሩ የቀደሙት ሲሄዱ እኛ ተራችንን ስንጠብቅ የነበረኝ ህመም ከባድ ነበር። ቦታው ላይ ደርሼ እስክጠመቅ ያለው እያንዳንዱ hassle ይገርም ነበር። በቃ ይሄ የቀራንዮ ጉዞ በይው የዛን ያህል ነው እንትን የምትዩ ትግሉ ያለው እና እግዚአብሔር በስውር እንዴት አይነት ምሕረት እንደሚሰጥ፣ እንዴት አይነት ደህንነትን እንደሚሰጥ፣ ብቻችንን ተነስተን ሄደን እሱ ወንድም እህት ጓደኛ ሆኖ ደግፎ ቦታው ላይ አድርሶ ምሕረትን ሲያስገኝ ታየዋለሽ። እና እዛ ደረጃ ሄደን ተሰልፈን ቦታው ላይ ገብተን እጅ እግራችንን ታስረን የሁለተኛው ቀን process ኡ በደንብ ነበረውና የቀራንዮ ጉዞ እለዋለሁ እሱንና ደርሰን እንደገና ተደርድረን ተጠምቀን እኔ እርግፍ ብሎ ከላይ ላይ ሲወርድ የመጀመሪያው ቀን shock ሁላ አደርግ ነበር። ረጅም ሰዓት ሰውነት ያልተረጋጋም ምናምን ምናምን ነበር። የሁለተኛው ቀን በቃ እንደተጠመኩኝ
በቃ ተሰርተ ነው፣ በቃ ተሰርተ ጨርሰ
ያንን ያየሁትና ጨረሰ ማለት ነው። ትልቅ ትልቅ ድህነት፣ የድህነት የምህረት ቦታ ነው። እግዚአብሔር አምላክ ምህረቱን ለሚሹ የልባቸው መሻት ስለሆነ ይሳካላቸውና ቦታውን ይርገጡ እላለሁ። እውነት ለመናገር።
አዎ፣ አሁን ምንድነው፣ ሰው መቼም ይሳሳታል። ቦታው የምህረት የቸርነት ቦታ ነው፣ የፈውስ ቦታ ነው ይታወቃል። ነገር ግን አገልጋዩ ሰው ነው እና አካባቢው ላይ ያለ ሰው ተጸባዩም ሆነ አጸባዩ ቦታው ላይ የሚያገለግለው ሰው ሁሉም እንዲህ ቢያደርግ ይሄ ይጎድሏል፣ እንዲህ ቢሆን የበለጠ መልካም ነው። ለምን የሆነ ነገር ጠላታችን የሚያደርገው ምንድን ነው? ጥሩ ነገሩን ሳይሆን ጎድሎ ነገሩን ነቅሎ ነጥሮ ያወጣና ወደ ሰዎች ጆሮ ያደርሳል። ጆሮም ደግሞ ጥሩ ጥሩን አይደለም የሚያዳምጠው፣ የማይሆኑ ነገር ነው የሚያዳምጠው እና ሰው ነው እዛ ጋር የሚያገለግለው። ሰው ደግሞ ፍጹም አይደለም። እንኳን ሰው መላእክትም ንጹሕ አልነበሩም። እና እንደዚህ ቢሆን አሁን ለምሳሌ በፊት መጸዳጃ ቤቶች አልተሟሉም ነበረ። እንዲህ እንዲህ ህዝቡም እንዳይጉላላ ወይም ደግሞ መሆን ያለበት ተጸባዩ ምን ማድረግ አለበት፣ እዛ ቦታ ላይም መደረግ ያለበት ምንድን ነው? ይሄ ቢሆን የጎደለው ነገር ይሄ አለ፣ ይሄ የተቀደሰ ቦታ ላይ እንደዚህ እንደዚህ ቢደረግ፣ ያው ወረፋ አታሎ አጭበርብሮ መግባት እዛ ቦታ ላይ አይታሰብም፣ አይቻልም። ያው ራሱ ያስፈራ ሞገሱና ወደኋላ ብትሄድ እንጂ ወደፊት ልሂድ አትልም ሲጀመር። ግን በቃ ለቦታ ላሉ ሰዎች ያልታየ ግን አንተ የታዘብከው የጎደለ ነገር እንደዚህ ቢሆን የምትለው ነገር ካለ።
እውነት ነው። ሲጀመር እንደዚህ አይነት ቦታ expectation ኣችንን ዜሮ፣ የግል ፍላጎት የሚባል ነገር የለም። ምህረትን ለማግኘት ሰው ሄዶ ፍላጎቱን እንዲሟላለት የሚፈልግ ሰው ካለ የዋህ ነው። የምህረት ቦታዎች የሚገኙት በትግል ነው፣ በውጣ ውረድ ነው። አልጋ በአልጋ ሆኖ አይደለም። ምቹ መንገድ፣ ምቹ መኝታ፣ ምቹ ምናምን ምቹ ምናምንማ ይኸው እዚሁ ዓለም ላይ ለስጋችን እያለን እንቧችራለን አይደለ? እዚህ ጋር አልቋል። ስንሄድ ግን ፍጹም የአዳም ልጆች ንጹህ ሰው ሆነን ነው መሄድ ያለብን። ከበደል የነጻን፣ እንደው እግዚአብሔር በሀሳባችንም ክፉ ነገር እንዳይገባ በጸሎት እየተጋን ነው መሄድ። በፍጹም መተዛዘን፣ በፍጹም መከባበር፣ አንተ ትብስ አንቺ ትብስ ተብሎ የሚካሄድበት ቦታዎች ናቸው። እዛ ለአገልግሎት የተቀመጡ ሰዎች በብዙ ትግል ውስጥ የሚቆዩ ልጆች አሉ፣ እኔ የተረዳኋቸውና ከመጀመሪያው ምዝገባ ጀምሮ የሚገርም መተባበር፣ የሚገርም ትጋት ነው ማየው። እንግዲህ ልጆቹ እኔ ባየሁበት ጊዜ ከሌሊቱ 9 ሰዓት ጀምሮ እስከ ማታ ድረስ አገልግሎት ላይ ናቸው።
እህል ውሃ ሳይቀምሱ፣ በባዶ አንጀታቸው።
በባዶ አንጀታቸው አገልግሎት ላይ ናቸው ያሉት። ተመሳሳይ ቀንም ይሄንን ነው የሚያደርጉት። ተመሳሳይ ቀንም ይሄ ማለት የስጋ ክፍያ የለው፣ ምን የለው፣ ምን የለው። እግዚአብሔር ንጹሕ ዕቃው አድርጎሽ መሳሪያው ሲያደርግሽ የምታገኘው መታደል ነው። በሕይወታቸው መዓት በረከት ያገኙበት ነው። ይሄ ሲናገሩም ሰምቻለሁኝ አይቻለሁኝም። እና እንዲህ አይነት ቦታ ላይ የግል interest ኣቸውን ይዘው የሚመጡ ሰዎች አይቻለሁኝ ከኛው ከተገልጋዩ። በዛ ምክንያት እንደዚህ አድርግ እንደዚህ አታድርግ የሚባል እንደው በከፋ ነገር አይደለም። ስትናገሪያቸውም ደንገጥ ብለው ይቆማሉ። ያለበትን ቦታ አስታውስ፣ ያለበት ለደህንነት ነው የመጣኸው ለምን ሲባሉ ደንገጥ ብለው የሚቆሙ ሰዎች አይቻለሁኝ። እንደዛ አይፈጠርም ማለት አይደለም። ይኸው ሰው ስለሆነ ያ እንሳሳታለን፣ እንትን እንላለን እና እንደነዛ ነገሮች ይኖራሉ።
እንሳሳታለን።
ግን እኔ ልናገር የምፈልገው የምንሄደው ሰዎች ለደህንነት ከሆነ ቦታው ላይ ይሄ አልገጠመኝም፣ ይሄ አልተመቸኝም፣ ይሄን ማንጎራጎር ካደረግን ለምን ከዚህ ተነስተን ሄድን? ሲጀመር በዛ መከራ ውስጥ በዛ challenge በሚያደርግ ነገር ውስጥ ደህንነት ለማግኘት ነው። እንደውም መከራው በበዛ ቁጥር እኮ ነው ምሕረቱን ልክ እንደ ወርቅ ተነጥሮ በብዙ ሰዓት ተፈትኖ ነው የወርቅ ደረጃው quality የሚታወቀው። እኛም እንደው ታደለን ብንፈተን ስጋዊ ፈተና ምሕረቱም የዛው እጥፍ ድርብ ሆኖ እንደሚመጣ ማሰብ ነው መቻል ያለብን። መንገዱ በተለይ የወንዙ ነገር ያሳስበኛል። ምን አይነት ድልድይ ተሰርቶ እንዴት እንደሚሻገር መኪና እንጂ በጋ ላይ ውሃውም ስለሚጎድል እንትን ይላል። ክረምት ላይ ግን ያንን አገልግሎት ላናገኝ ነው ማለት ነው። ድልድይ ቢሰራ አሁን ብዙ እኔ በዓለም ላይ ያለ ሕዝብ የአዳም ልጅ በአጠቃላይ ቦታውን ረግቶ ድህነት ቢያገኝ ደስ ይለኛል። ቦታው ላይ ሄዶ ምሕረትን ቸርነቱን እንዳየ ሰው ማለት ነው። ሁሉም ሰው ቦታው ላይ ሄዶ ያንን በረከት ቢያገኝ፣ ያን በረከት ለማግኘት ደግሞ ባለው ነገር ቢያንስ እንደ ወንዙ ትልልቅ challenge የሚያደርጉ ነገሮች እቅድ የሚያዘው ድልድይ ለመስራት ያ ወንዝ ትልቅ ወንዝ ነው። እሱ ተሰርቶ ድልድይ ቢኖር በጋ ከክረምት ቦታው ላይ ሰው እንደ ልቡ መጥቶ ምሕረትን ቢያገኝ የእውነት መታደል ነው የሚሆነው። እየለማ ነው። የሰው ቁጥር ከትንሽ ሰዎች የጀመረ ነው። ቦታው ላይ በጣም ትልልቅ ምሕረት እየተገኘበት ነውና የሰማው ሰው ሁሉ መምጣት ይፈልጋል። ከመጣም እንደው ለሰዎች መቆያ የሚሆን እኛ አንጥፈን አልነበር መሬት ላይ የተኛ ነው። ከዛ በኋላ ግን አዳራሾችም ምኖችም እየተሰሩ ነው። በጣም ብዙ ለውጥ እንዳለ ነው የነገሩኝ። እና ብዙ ሰዎች መጸዳጃ ቤቶች ምኑን በረሃም ስለሆነ በአንድ ወቅት ተላላፊ በሽታ ገብቶ ነበር አሉ። እንደዛ አይነት ነገሮች እንዳይከሰቱ በሰው ደረጃ ማድረግ ያለብንን ነገሮች ማድረግ፣ እነዛን ነገሮች ከተደረገ ሁሉም የራሱን ኃላፊነት ከተወጣ ቦታን የሚቀድሰው የሚያረክሰውም ሰው ስለሆነ እኛ ተቀድሰን የቦታውን ክብር መጠበቅ መቻል አለብን፣ ማስጠበቅ መቻል አለብን ብዬ አምናለሁ።
ስለዚህ ተመልካቾቻችን ይህን ነገር በጥሞና ተከታትለው የራሳቸውን ስሜት መግለጽ ይችላሉ፣ በሚችሉት መንገድ ማድረግ ይችላሉ ማለት ነው። ሌላው የረሳነው ነገር ካልብዬ፣ እኔ እዛ በነበርኩበት ሰዓት ነፍሴ ወደ ስጋዬ ስትዋሃድ የሚሰማኝ ስሜት ነበር። የሆነ በቃ የሆነ ብቻ አናቴን ሰንጥቆ የሚገባ ነገር ምናምን እና ብዥ ብዬ የምመለስበት ነገር አለ። እና አንተስ ያ አይነት የኔ አይነት ስሜት አልተሰማህም? እንደው ለማወቅ እኔ ብቻ ነኝ ወይስ ሌላውም ሲመለስ እንዴት አይነት ስሜት ይሰማዋል ብዬ አስብ ስለነበረ እንደው እስኪ አንተ ጋር ምን ነበር?
ያ በዛ ደረጃ ነው እውነት። እኔ ከገኒ ጋር ስናወራ እሷ ልክ ወሊድ ሰዓት ላይ የማደንዘዣ ምናምን ሴቶች ይወስዳሉ። አዎ። እና በዛ ሰዓት ከዛ ስንነቃ የሚሰማው አይነት ስሜት ብላ ያወራችኝ ወሬ ነበረ። እና እውነት ለመናገር እኛም ስጋና ነፍሳችን ተለያይታ ስንመለስ የሚሰማሽ እንትን በ step ነው የሚመጣው።
እኔ አሁን እንግዲህ እየነካኝ ነው የአስጠማቂው ልጅ ይቀሰቅሰኝ የነበረው የት ነው ያለ የእጁ እንዲህ የተደገፈኝ ትከሻዬን ይዞ ነው የተደገፈው። ግን የእጁ ቁመት ሰማይ የነካ ነው የሚመስለው። ሩቅ ፊቱ ትንሽ ሆኖ ነው በርቀት የሚታየኝ እና የሚሰማ አሁን እሱ normal የት ነው ያለው ነው ያለኝ። የት ነው ያለ የሩቅ ድምፅ ነው የሚሰማው። እና ወደ ማንነትሽ ለመመለስ በቃ እንግዲህ አስቢው፣ ድንገት አንቺ ሆነሽ ልትጠመቂ ቁጭ ብለሽ ስጋና ነፍስ ተለያይቶ ቆይቶ ያንን 6 ደቂቃ ምናምን በላይ ተመልሰሽ ነውና በሰዓቱ ምን እንደሆንሽ እንዴት እንዳለሽ ምን እንደሆንሽ ማታውቂው ማለት ነው። ለዛ ነው እጅ እግራችን የሚታሰረው። ለምን ባንታሰር ኖሮ አስቢው ስጋችን ለብቻው የሚሰራውን አናውቅም።
ነፍስ ነቻ እንትን የምትለው።
አዎ manage የምታደርገውና በድኑ ስጋችን አሁን ሲለፈልፉ ይሰማል ታስረው እና እነዛ መወራጨቶች ምኖች ቢኖሩ ሊጎዳ ይችላል በሚል ነው እንግዲህ
ያው ልባዊት ነባባዊትና ህያዊት ነፍስ አለች አይደለ? ስለዚህ የትኛዋ እንደሄደች እኔ ህያዊቷ ሄደች መስለኝ ሄደች የምትመጣ ይመስለኛል። ስለዚህ ልባዊቷና ደግሞ ነባባዊቷ ስላለች የነዛ ግጭቶች እዛ ላይ ሰውነታችን ላይ ሊፈጥር የሚችል ነገር ይኖራል ብዬ አስባለሁ።
ይኖራል።
የሚያስሩትንም የሚያስሩንም ያለ ምክንያት አይደለም።
ያለ ምክንያት አይደለም። አባቶች በምክንያት ነው ሁሉን ነገር ሲያደርጉት፣ በጥልቅም መሰጠትም ነው። ያው ቦታው ጸበል ከወጣበት ጀምሮ በዚህ ልክ እንዲሆን የተደረገው በስሜት አይደለም፣ በእምነትና በመገለጽም ጭምር ነውና ብዙ ታምራቱን ሲነግሩሽ እኮ በጣም የሚደንቁ ብዙ የሚደንቁ ነገሮች ነው የተሰራው ቦታው ላይ እና በዛ ምክንያት የሆነ ስለሆነ አባቶቻችን ብዙ ነገር ይነግሩናል ብዬ አስባለሁ።
ትክክል።
የዓለም ድህነት የሚገኝበት ቦታ ነው። የዓለም ምሕረት
በመረጨት እንኳን ባገኘ ነው የምንልበት ጊዜ የሚመጣ ይመስለኛል። የአባቶች ከሚናገሩት አንጻር
እውነት ነው፣ እውነት ነው። ብዙ ምሕረት እንደሚደረግበት ብቻ ኢትዮጵያ ሚስጥር ነች። ኢትዮጵያ ሚስጥር ነች። ሚስጥሯን ገልጾ ለመረዳት የእምነትና የፍላጎት የልብ መሻት ነው የሚጠይቀው። ጻድቃኔ ማርያም እኔ ገና 20 ሰው 20 መናንያን በነበሩበት ሰዓት ሄጃለሁኝ።
ድሮ ማለት
ድሮ ማለት ነው በ87 ምናምን አካባቢ ሲነግሩኝ ያኔ እዚህ ቦታ ላይ ከዓለም ሰው መጥቶ ብዙ ድህነት ይገኝበታል። በዛ 20 በነበረበት ሰዓት እነሱ ያውቁታል፣ አባቶቻችን ቀድመው ያውቁታል። እና እንደሆነውም አሁን ላይ ስትሄጂ ጻድቃኔ የምህረት ቦታ ስንት ሰው ምህረትን የሚያገኝበት ነው።
ምድራዊ ገነት፣
ምድራዊ ገነት በይው። አሁንም እዛ border ቋራ ድረስ ይነግሩሻል አባቶች። ቦታው ላይ 8 ሰው ሆነሽ ነበር የምትጠመቂው። እሱ ሰዓቱን ጠብቆ ነው በየ30 ደቂቃ ይመጣል። ሰው መጣ አልመጣ ብሎ ነገር የለውም። ሳናውቅ እንደ ቅዱሳንም እየሄዱ የሚጠመቁበት ብለው የነገሩኝም አለና በሰዓቱና ልክ እንደዛው እዚህ ቦታ ላይ እጅግ በጣም ብዙ የዓለም ሕዝብ መቶ ምህረትን ድህነትን ያገኛል ይሉሻልና ይኸው እያየነው ነው። እኛ ከሄድንበት ሰዓት አሁን ያለው ምን ያህል ለውጥ እንዳለ ሰማለሁኝና እግዚአብሔር አምላክ የፈቀደለት ምህረትን ያገኝበት ነው ትልቁ ነገር።
ሌላው ራሱ ከኢትዮጵያ ውጭ ያሉ ወንድሞቻችን ጸበሉ ተልኮላቸው እንኳ የተፈወሱ አሉ ይባላል። ያው የሚያወሩንም አሉ። ይሄን ያክል ነው ከዚህ እዛ ድረስ እንኳ ሄዶ ስራ እየሰራ ነው።
በእምነት አዎ፣
እኛ ብቻ አምኖና ታጥቦ ታጥኖ
መሆኑ ነው ትልቁ ነገር። አዎ የልብ መሻት ካለ እግዚአብሔር አምላክ ይፈጽማል ብዬ አስባለሁ።
ካሊብዬ እንደውም ቀረኝ ብትለው ነገር እስኪ ማለት አሁን ብዙ ተጫውተናል፣ አውርተናል። ቢወራ ቢወራ አያልቅም። ሲጀመር መሽቶ ይነጋታል እንጂ የሰማዕቱ ታምር፣ ቅዱሳኖች ታምር፣ እግዚአብሔር ለኛ የሚያደርገው ታምር ስራው ድንቅ ረቂቅ ነው። በእኛ አንደበት ተነግሮም የሚያልቅ ጉዳይ አይደለም። እንደው ከሞላ ጎደል ነው እያወራን ያለ ነው እና እንደው ብቻ እስኪ ያስታወስካቸው ይቀራሉ የምትላቸው ቢመጡ ወንድሞቻችን የሚጠቀሙት ነገር ቢቀሩ የሚያጡት ነገር ይሄ ይቀራል የምትለው እኔ ያልጠየቅኩህ አንተ ግን መናገር የምትፈልገው ነገር ካለ?
በመጀመሪያ እግዚአብሔር ፈቅዶ ለዚህ ምስክርነት ስለጋበዛችሁኝ በጣም አመሰግናለሁኝ። ይሄ በሆነ ቁጥር ያየ ይመስክር አይደለ? በመመስከራችን ውስጥ አንድ ሰው ይድናል ብዬ አምናለሁኝ። ይህንን ምስክር የሰማ ሰው ቦታውን ላይ ተገኝቶ እግዚአብሔር ፈቅዶለት ድህነትን ምሕረትን እንዲያገኝ ይመኛል፣ ይሻል እና ይፈጸምለታል። በዛ ድህነት ውስጥ እቺ መልእክት ዋጋ አላት ማለት ነው። ያለ ምክንያት አይደለም እግዚአብሔር አምላክ በዚህ መልኩ እንድናወራ የሚያደረገን ብዬ አምናለሁኝ። እና ኢትዮጵያ ሚስጥር ነች። እዚች ሚስጥር ሀገር ላይ መፈጠራችን የእውነት አዳልቶልናል ብዬ አስባለሁ። ከገባን፣ አዎ፣ ኢትዮጵያ የመብርሃን አስራት ሀገር ነች። ይሄ የገባው ነው ብሎ ያመነ ሰው ድህነቱን አግኝቷል፣ ምሕረቱን አግኝቷል። አይደለችም ካለም፣ እንደሌላው ሀገር ነችም ካለ የራሱ ጉዳይ። እኔ ግን የገባኝ በዚህ ልክ ነው፣ በገባኝ ልክም ነው የምናገረው። እሱ ግን ሲናገር no ልክ አይደለም አልለውም። በቃ የልቡ ያ ነው ማለት ነው። እና የኔንም no እንዲለኝ አልፈልግም። በቃ ይሄ የኔ ስሜት ነውና እና እዚች ምድር ላይ ስንፈጠር ብዙ ያገኘናቸው በረከቶች አሉ። እውነት ይመስለናል። ሌላው ዓለም ላይ 15 ሳንቲም ዳቦ ጨመረ ብለው ያን ያህል ጦርነት ተፈጥሮ ምስቅልቅላቸው ሲወጣ፣ እኛ ምድር ላይ ግን አሁን ባለንበት ሁኔታ ትልቁ መለኪያው የመንግስት ሰራተኛ ነው። የመንግስት ሰራተኛ ደሞዙ በቃ ትልቁ 10,000 ብር፣ ትንሹ 1,000ም ከዛም ሊወርድ ይችላል። በበረከቱ ነው ይሄ የሆነው። ይሄንን ለማየት የፍልስፍና አይኖች ሳይሆን መንፈሳዊ አይኖች መገለጥ አለባቸው ብዬ አምናለሁ። እዚች ምድር ላይ ለበቀል ነው፣ especially ለታደል ነው፣ ለዓለም ሰላም፣ ለዓለም ደህንነት መጸለይ ማልቀስ እንችላለን። ሰፊ ነው፣ እግዚአብሔር አምላክ ይሰማናል። የእመብርሃን በረከቷ፣ አስራቷ፣ ምልጃዋ ሁል ጊዜ ከኛ ጋር ነው። የቅዱሳኑ የሰማዕታቱ ጸሎትና ምልጃ፣ የመላእክቱ ጸሎት አማላጅነት ሁሌ ከኛ ጋር ነውና ኃያሉ መልአክ ቅዱስ ጊዮርጊስ በአድዋ ላይ ዘምቶ ለኢትዮጵያኖች ወግኖ የተዋጋ ነው። በዚህ ልክ እናምናለን። ይህንን የማያምኑ ብዙዎች ሊሆኑ ይችላሉ። እኛ ግን እናምናለን እና እቺ ምድር የተቀደሰች ምድር ነች። ዛሬም ቅዱስ ጊዮርጊስ ስራውን እየሰራ ነው። እኔ እንደመታደል የእግዚአብሔርን ልጅነት ያገኘሁበት ቅዱስ ጊዮርጊስ ቤተክርስቲያን ነው። አርሲ ነጌሌ የዘሊዳው ቅዱስ ጊዮርጊስ ቤተክርስቲያን ነው ጥምቀትም የተጠመቅኩትና እድለኛ ነኝ። ሰማዕቱ በጣም ወዳጄ ነውና አሁንም በበረከቱ በምልጃው ይጠብቀን፣ እኔንም ሀገሬንም ቤተሰቤንም ሁላችንን ይጠብቀን። ስለሰጣችሁኝ እድል አመሰግናለሁ።
መታደል ነው ካሊድዬ። እንግዲህ ጊዜህን ሰዓትህን ሰውተህ አክብረኸኝ እዚህ ድረስ እንግዲህ የሆነ ስለመጣ በመጀመሪያ በልዑል እግዚአብሔር ስም በእናታችን በቅድስት ድንግል ማርያም ስም እጅግ በጣም አመሰግናለሁ። ከዛ ደግሞ በስራ ባልደረቦቼ፣ ካሜራ ጀርባ ባሉት ኤዲተሮቻችን፣ በቢሮ ሰዎች በሙሉ ስም በጣም አመሰግናለሁ። እንዳከበርከኝ ቅዱስ እግዚአብሔር ያክብርልኝ፣ ተባረክልኝ። ይሄ በዓል የሰላም፣ የደስታ፣ የስኬት ይሁንልህ። የንስሐ የጸሎት ዓመትና በዓል እንዲሆንልህ እመኝልሃለሁ። በጣም ነው የማመሰግንህ ካሊድዬ፣ ተባረክልኝ።
እኔም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። መልካም አውደ ዓመት ይሁንልን።
አሜን ለሁላችን። እንግዲህ ፕሮግራማችን ይህን ይመስል ነበር። ቅዱስ እግዚአብሔር አምላክ ወዶና ፈቅዶ ይህንን ፕሮግራም ወደ እናንተ እንድናስተላልፍ ሆኗልና በፕሮግራማችን እንደምትደሰቱ ተስፋ አረጋለሁኝ። ሀሳብ አስተያየት ካላችሁ፣ ጥሩም ነገር ጎደለ የምትሉት ነገር ካለ በአጠቃላይ እንቀበላለን። ግን እናንተ ፕሮግራማችንን like፣ share፣ subscribe በማድረግ የሚዲያው ቤተሰብ እንደምትሆኑ አንጠራጠርም። ትሆናላችሁ ብለን ተስፋ እናደርጋለን። ናችሁም ደግሞ። መልካም ጊዜ። በቀጣይ ፕሮግራም እስክመጣ ድረስ ደህና ቆዩኝ። ሰላም፣ እግዚአብሔር ከእናንተ ጋር ይሁን። መልካም የመስቀል በዓል ይሁንላችሁ።